አያችሁ፣ ያኔ ለእህታችሁ ማሳከሚያ የሚሆን ገንዘብ ዝም ብዬ ሰጥቻችሁ ቢሆን ኖሮ ዛሬ እዚህ ደረጃ ባልደረሳችሁ ነበር። እዩት፣ አሁን ጠንካራ ልጆች ሆናችሁ ጎብዛችኋል።
እኔ እንኳን የራሴን ውድ ቤትና ከተማው ላይ ያለ የተባለውን ጽድት ያለ መኪና እስካልያዝኩኝ ድረስ ስኬታማ ነኝ ብዬ ራሴን አልጠራም።
ይገርማል። አይ እንደዚህ እንኳን አያስቡም፣ እንደዛ አያስቡም።
እኔ ግን ትንሽም ቢሆን እኛን ለመጋፈጥ ሙከራ ካደረጉ እነሱን ገድዬ በምትካቸው ሌላ ሰው አመጣለሁ።
እንዴ እንደዛማ አይሆንም። ልጆች እኮ ናቸው። ቢሳሳቱ እንኳን እያረምናቸው እንሄዳለን እንጂ መግደልን ከየት አመጣው?
እኔ እናንተ ብዙ ስራዎች ሰርተን እናውቃለን። ብዙ ሰውም ገለን እናውቃለን። ለምን? ስህተት ስለማንፈልግ አይደለም። ትንሽ ስህተት ዋጋ ያስከፍለናል።
ያው እንግዲህ ባለፈው እንዳወራ ነው
እኮ ማዕድን መሸጥ አይደል ስራ?
አዎ፣ ያው አለቃችን ከደንበኞቹ ጋር ለመደራደር እንዳንቺ አይነት ቆንጆ ሴቶች ነው የሚጠቀሙ። ፎቶሽ እንዳየ በጣም ነው የወደደሽ።
እውነታችሁ ነው?
አዎ አይደል ሳሚ?
አዎ በጣም ወዶሻል።
ደሞዙን እንደነገርከኝ ነው አይደል?
ስራው ላይ አሪፍ ከሆንሽ ከዛም በላይ የሚያስብልሽ ይመስለኛል።
እኔ ይህን ስራ የምሰራው እናቴን ለማሳከም ነው። እናቴ ትዳንልኝ እንጂ ምንም ችግር የለውም።
እንግባ። ታዲያ ቆይ እኔ ምን ማድረግ ነበረብኝ?
አሁን እኔ ከአንተ ጋር ምንም ማውራት አልፈልግም። አንተ ግን እንዴት ነው ጨካኝ ሲሆን እኮ በፈጣሪ። ቆይ ለአንተ ስል ምንም አደርጋለሁ ትለኛል ነበር እንዴ?
ሳሚ ተረጋጋ መጀመሪያ። እኔን ወንድምህ ነው ጨካኝ እያልከኝ ያለው።
አዎ ጨካኝ ነህ። ጨካኝ ባትሆንማ እንደዚህ አይነት ነገር አታደርግም።
ሳሚ እኔ እኮ ጨካኝ ሆኜ አይደለም፣ ግዴታ ስለሆነብኝ እኮ ያደረኩት።
ግዴታው እኮ ለሁለታችንም ነው። ማን አንተን ብቻ አደረገ? የሆነ ነገር ፈጥረን እኮ ማስቀረት እንችል ነበር።
ይኸውልህ ሳሚ መሆን ስለማይችል ነው ያደረኩትኝ እያልኩ ነው። መሆን ቢችል እኔም በጣም ደስ ይለኝ ነበረ።
ቢያንስ ለእኔ ስትል ማድረግ ትችል ነበር። ቆይ ይህንን ትንሽ ነገር ያልቻልክ ለእኔ ምን ልታደርግልኝ ትችላለህ?
ሳሚ በቃ በእናትህ።
ሁለታችሁም በስነ ስርዓት የመለሳችሁልኝ አይደለም።
የሚታይ ምንም አልተፈጠረም አልኩሽ።
እንዴ ዛሬ ብዙ ምንድን ነው? ሁለታችሁም የምጠይቃችሁን በስነ ስርዓት የመለሳችሁልኝ አይደለም። ከቅድም ጀምሮ እያወራችሁ አይደለም። ምንም እንዳልተፈጠረ እያስመሰላችሁ ነው።
ሚጣዬ እኔ ምንም ያደረኩት ነገር የለም። እሱን ጠይቂ።
እኔ ምንም አላደረኩም ስትል ትንሽ አታፍር? ማፈር አለብኝ።
ንገራት እናረፈው። እሱ ነው የቀረ።
ቆይ ግን ምንድን ነው የደበቃችሁኝ? ደግሞ ይሄን ያህል በዚህ ልክ የሚያደርግ?
ይኸውልሽ ሚጣዬ፣ አሁን ማወቅ ያለብሽ እድሜ ላይ አይደለም ያለሽው። ለጊዜው ጉዳይ እኔ እሱ ነው።
አሃ እስከ ዛሬ ድረስ እኔ ማወቅ ያለብኝና የሌለብኝን እየለያችሁ ነበር ስትነግሩኝ የነበረው።
አዎ ሚጣዬ እንደዛ ነው።
ከዚህ በኋላ እንዳታናግሩ፣ አኩርፊያችኋለሁ በምንም ጉዳይ።
ሚጣ ሚጣ።
እና እንዳልኩሽ ሰውየውን የማስደሰት ስራ ያንቺ ፋንታ ነው። ግን ሌላ ነገር አስባለሁ ብለሽ ካሰብሽ ያልኩሽን ነገር ነው የምፈጽመው። ገባሽ? ግን ስራውን በትክክል ከሰራሽ ያልኩሽን ገንዘብ እሰጥሻለሁ። አንቺም ወደ እናትሽ መሄድ ትችያለሽ።
በእናትህ ልለምን፣ እናት የለህም? ማድረግ ማልፈልገውን ነገር አታስገድድኝ።
እኔም ፈልጌው አይደለም። አንዳንዴ ህይወት እንደዚህ ታስገድዳለች እንጂ።
ታረቀኝ፣ ምንም አይነት ችግር ሳይፈጠር እነዚህ ልጆች ታስወግዳችኋለህ ወይንስ እኔ ላድርገው?
የምን ማስወገድ? በቃ የተናገረውን እንዲረሳ አድርገዋለሁ።
እሱ እንዲረሳ ልታደርገው ትችላለህ። እኔ እረሳዋለሁ እንዴ? ችግር ተፈጠረ አልተፈጠረ እያልኩኝ፣ ፖሊስ ጋር መረጃ ደረሰ አልደረሰ እያልኩኝ መጨነቅ አለብኝ? ታረቀኝ፣ በእነዚህ ልጆች ምክንያት ትንሽ ችግር ቢፈጠር መጀመሪያ አንተን ነው የምገድለው።
የታረቀኝ ነገር ግን እስካሁን እየገባኝ አይደለም። ጭራሽ አላመንኩም እኮ።
እኔም በጣም ነው የገረመኝ። ታሬ ይሄን ያህል ለእኛ ይጨነቃል ለእኛ ያስባል ብዬ አንድም ቀን አስቤ አላውቅም ነበር።
እዳችንን ትቶልን በዛ ላይ በጣም ብዙ ገንዘብ ነው የሰጠን። ብቻ ተመስገን ነው። በጣም ነው ደስ ያለኝ።
እኔም በጣም ነው ደስ ያለኝ። ተመስገን ነው። ሚጣ ግን እንዴት እስካሁን አልመጣችም ከትምህርት ቤት?
መታ ይሆናል። ምናልባት ውጭ እየተጫወተች እንደ
አይ ሚጣ፣ ዩኒፎርሟን ሳታወልቅማ እሷ ወዴትም ወደ ጨዋታም አትሄድም።
ልክ ነህ። ቆይ እስቲ አይቻት ልምጣ። እኔ የምለው ማይኮ፣ አለሁልሽ።
እንዴት ነሽ ሳሚሽ?
ዛሬ ሚጣን አይተሃታል እንዴ?
አዎ ዛሬ አይቻታለሁ።
የት ማለት ይሳል?
ጠዋት ወደ ትምህርት ቤት ስትሄድ።
ከዛ በኋላ ላያት?
ከዛ በኋላ አላየኋትም። ምን ነው ችግር አለ እንዴ?
እስካሁን ከትምህርት ቤት አልመጣችም። ቢጨንቀኝ እየፈለግኳት ነው ያሉት።
በቃ ካየኋት እነግርሻለሁ።
እሺ ደውል። እሺ።
ገርሞ
አንሶስት
ሄሎ
ሄሎ፣ ይኸው እኔ ቃሌን ጠብቄያለሁ። እህታችሁን አውሯት። እንቺ አውሪያቸው።
Hello ወንድሞቼ፣
ሚጣዬ እንዴት ነሽ?
ደህና ናችሁ አይደል?
ደህና ነን እኛ ሚጣዬ፣ አንቺ እንዴት ነሽ?
ደህና ነኝ። ይህ ሰውዬ ግን ለምን እንዳዘን ሊነግረኝ አልቻለም።
ሚጣዬ እርግጠኛ ነሽ ምንም አልሆንሽም? ደህና ነሽ?
ምንም አልሆንኩም ወንድሜ፣ እናንተ አትጨነቁ። በጣም ደህና ነኝ። እሺ
እሺ ሚጣዬ፣ በቅርቡ መተን እንወስድሻለን። እሺ ሳሚ አውሪው።
እሺ።
Hello የኔ ውደት ናፈቅሽኝ እኮ።
እኔም በጣም ናፍቃችሁኛል። ይሄ ነገር ግን እየገባኝ አይደለም።
አንቺ ምንም እንዳታስቢብኝ እሺ። ይህንን ጉዳይ
እና አንቺ ለራስሽ አትፈሪም?
አልፈራም። እንዳንተ እነሱ ምኑ ያስፈራል? አንድ ህፃን ልጅ ምንም በማታውቀው ነገር ይሄን የሚያደርግ ልፈራ አልችልም።
ቆይ እኔ ብገልሽስ?
እኔ ከሞት ይልቅ የሚያሳስበኝ ከወንድሞቼ መለየት ነው።
ወንድሞችሽን አምጥቼ እዚሁ ብገላቸውስ?
ስለ ወንድሞቼ እንዲህ መናገር አትችልም።
ኧረ እሺ አልናገርም። አንቺ ትንሽ ትልቅ
ጉዳዩ ምንም ይሁን ምንም እኔን ግደለኝ እንጂ ወንድሞቼ እንዳትነካ።
ቆዩ ፈልጌ ነበር፣ ግን ሶስታችሁም በጣም አስቸጋሪዎች ናችሁ። አዝናለሁ።
ወንድሜ
ይሄ ደግሞ እኮ ነው።
አሹ
ይሄ ደግሞ እኮ ነው። ለማባት እኮ
አሹ
ወንድሜ
ደህና ነኝ፣ ደህና ነኝ። አታልቅሱ። ካለቀሳችሁ ይከፋኛል።
ትድናለሽ ወንድሜ።
ሳሚ፣ እኔ እኮ ትልቅ ኩራት ይሰማኛል ሳሚ። የወደፊት አንድ ጠቅላይ ሚኒስትር እኮ ነው ያተረፍኩት። ሚጣዬ፣ ትምህርትሽን በትክክል ተምረሽ ጠቅላይ ሚኒስቴር ሆነሽ ወንጀለኞችን እያያሽ ለህብረተሰቡ ሰላም መስጠት አለብሽ።
እንደሱ አትበላሹ። እኔ እናንተ ሚጣዬ አድጋ ጠቅላይ ሚኒስትር ስትሆን እናያለን። እሺ እሺ እሺ። አሹ ጠንካራ ነህ ደግሞ አንተ። አሹ አሹ።
ስለዚህ እንደ አትሌት ብቻችን ኩሪብኝ።
እሺ፣ በጣም ነው የምወዳችሁ።
እኔም በጣም ነው የምወዳችሁ ወንድሜ።
እኔም በጣም ነው የምወዳችሁ።
ሳሚ እስቲ ዋንጣ።
ወይ